ታላቁ የጥበብ ሰው ለክብራቸው በተዘጋጀ ዝክር ፕሮግራም ላይ ትችት ሰነዘሩ፣ መድረክም ይሰጠኝ ሲሉ ጠይቀዋል። በ1957 ዓ.ም የኢትዮጵያ ቴሌቪዥንን ተቀላቅለው በከፍተኛ ፕሮዲውሰርነትና ከፍተኛ ዳይሬክተርነትም ሰርተዋል። በኢትዮጵያ ብሔራዊ ቲያትር የ art ዳይሬክተር፣ በአዲስ አበባ ባህል ማዕከል ዋና ስራ አስኪያጅነት ያገለገሉት አንጋፋው የቲያትር አባት አባተ መኩሪያ ሲነሱ ዳንዴው፣ ጨቡዴ፣ ደመ መራራ፣ ኤዲፕስ ንጉሱ፣ የቴዎድሮስ ስንብት ከመቅደላ፣ ሀሁ በስድስት ወር፣ ቴዎድሮስ ኦቴሎና ጋሞ የተሰኙ ታሪካዊና በርካታ ተዋናይ የሚያሳትፉ ቲያትሮች አብረው ይነሳሉ። ታዲያ ባለፈው ሰኞ በባህልና ቱሪዝም ሚኒስቴር የኢትዮጵያ ብሔራዊ ባህል ማዕከል በኢትዮጵያ ብሔራዊ ቲያትር ባዘጋጀው ዝክረ አባተ መኩሪያ የኪነ ጥበብ ስራዎች ፕሮግራሙ ስለ ጋሽ አባተ መኩሪያ ስራዎችና ሕይወት የተለያዩ ጽሁፎች የቀረቡ ሲሆን አብሮ አደጎቻቸውና የስራ አጋሮቻቸውም ጭምር ስለ ጋሽ አባተ መኩሪያ ስራዎችና ትዝታ ምስካሪነታቸውን ሰጥተዋል። ለጋሽ አባተም የክብር ካባና የዋንጫ እንዲሁም የባህል ልብስ ሽልማት በአዘጋጆቹ በኩል ተበርክቷል። ጋሽ አባተ መኩሪያም ዛሬ ሳይሆን ድሮ ነበር የጠበቅኩት፣ ይህ ለእኔ አዲስ ነገር አይደለም፣ የስራዬና የአገልግሎቴ ውጤት ነው ሲሉ ምላሽ ሰጡ ሲሆን ከሁሉም በላይ የሚቆጨኝና የምገረመው የምበሳጨውም ጭምር ይህን ሁላ ስራ ሰርቼ በእጄም አያሌ መድረክ ስራዎች እያሉ መድረክ የሚሰጠኝ ማጣቴ ነው ሲሉ ምላሻቸውን ሰጥተዋል። የኔ ዕጣ ፈንታ ብዙና ደስ የሚል ነው። እውቀቱና ችሎታው እያለኝ ግን ስራዎቼ መድረክ ማግኘት ተስኗቸዋል። እድሉንም የሚሰጠኝ አጥቻለሁ ያሉት ጋሽ አባተ እኛ ያቀናነው መድረክ ዛሬ ያሻው ሰው ሁላ ይፈነጭበታል። የኔ ስራዎች ግን ገሸሽ ተደርገዋል። እናም መድረኩ ይሰጠኝ፣ ዛሬም አቅምና እውቀቱ ችሎታውም ጭምራለኝ፣ ስራዎቼ ይታዩበትም ብለዋል። ማዕከላችሁ ባዘጋጀው የዝክረ ፕሮግራም ተዘካሪው ሰው መድረክ ይሰጠኝ፣ ስራዎችን ለህዝብ ላሳይ ሲሉ ጠይቀዋል። የእናንተ ምላሽ ምንድን ነው ተብሎ ለተጠየቀው ለሚመለከተው አካል ጥያቄውን አስተላልፋለሁ፣ የበላይ አለቆቼም እንዲያውቁ አደርጋለሁ ሲል ምላሻቸውን ማዕከሉ ሰጥተዋል። ለጋሽ አባተ መኩሪያ የመድረክ ስጡኝ ጥያቄ በዕለቱ ቀድሞ ካገለገሉበት የኢትዮጵያ ብሔራዊ ቲያትር ቤት የተሰማ ምላሽ የለም። አንጋፋው የቲያትር ሰው አባተ መኩሪያ በዚህ ወቅት በአዲስ አበባ ዩኒቨርሲቲ የቲያትር ቤት እያገለገሉ ነው ሲል ዛሚ ዘግቦታል።